أغراض من السيارة፣ نزلي أغراض من السيارة ማለት ከመኪና እቃ አውርጂ፣ ከመኪና እቃ አውርጂ። نزل أغراض من السيارة፣ نزل ለወንድ ነው። نزل ለወንድ ነው። نزل أغراض من السيارة ከመኪና እቃ አውርድ። نزلي ለሴት ነው። نزل ለወንድ፣ نزل ለወንድ። جيبي أغراض من السيارة ከመኪና እቃ አምጪ። جيب أغراض من السيارة ከመኪና እቃ አምጣ። جيب أغراض من السيارة። سكري باب سيارة፣ سكري باب سيارة ማለት የመኪናውን በር ዝጊ ማለት ነው። السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ የሉት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። እንዴት ነው ብርዱ? የምር ነው ብላችሁ እጅ ነው የሚቆረጠመው። ይሄ 2 ቀን ያለ ብርድ እንዴት እንደሆነ አላውቅም፣ ግን እስኪ ይሁን ይሁን ለበጎ ነው እና እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ለምትሰጡኝ መልካም አስተያየት ከልብ ነው የማመሰግነው ውዶቼ፣ ኑሩልኝ፣ ክበሩልኝ። ለሌሎችም share ማድረጋችሁን እንዳትረሱ። ዛሬ ደግሞ ቀለል ያሉ ጥያቄዎቻችሁን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ከኔ ጋር በመሆን ቆይታችሁን ከኔ ጋር በማድረግ አብራችሁ ቆዩ። እንደዚሁም ደግሞ ከኋላ ብዙ የተሰሩ ቪዲዮዎች ስላሉ ወደኋላ እየተመለሳችሁ ብታዩ ብዙዎቻችሁ የምጠይቋቸውን ጥያቄዎች፣ ጥያቄ የሆኑባችሁን ነገራቶች ማግኘት ትችላላችሁ ማለት ነው። እንደዚሁም ደግሞ ጠቃሚ ነገራቶችን ለቃለሁ፣ እነሱንም ተከታተሉ። ዘወትር የምለቀው ቪዲዮ ወደ እናንተ እንዲደርሳችሁ ከታች የደውል ምልክቷን subscribe በማድረግ ቻናሉን ከታች የደውል ምልክቷን አንድ ጊዜ መጫናችሁ እንዳትረሱ። ዘወትር የምለቀው ቪዲዮ ወደ እናንተ እንዲደርሳችሁ ማለት ነው። እንደዚሁም live ስገባ እንዲመጣላችሁ notification ማለት ነው። አሁን ወደ ጥያቄዎቻችሁ እሄዳለሁ። ሌላ ጊዜ ምግብ ስትሰሪ ጨው ቀንሺ ማለት إذا تسوي أكل مرة تاني፣ إذا تسوي أكل مرة تاني نقصي ملح، نقصي ملح። إذا تسوي مرة تاني أكل نقصي ملح። ሌላ ጊዜ ምግብ ስትሰሪ ጨው ቀንሽ። مالح أكل مالح ከተባልሽ ምግቡ ጨው ነው። أكل زيادة مالح مرة፣ أكل زيادة مالح ምግቡ በጣም ጨው አለው። ምግቡ በጣም ጨው አለው ማለት ነው። እንደዚሁም ደግሞ أكل ناقص ملح፣ أكل ناقص ملح ምግቡ ጨው አንሶታል። أكل ناقص ملح ምግቡ ጨው አንሶታል ማለት ነው። ሌላው ደግሞ የዛን ጊዜ አቆምኩ፣ የዛን ጊዜ አቆምኩ ማለት في نفس الوقت፣ في نفس الوقت بطلت ወይም ደግሞ وقفت፣ وقفت። في نفس الوقت بطلت ወይም ደግሞ وقفت የዛኑ ጊዜ አቆምኩ። في نفس الوقت ማለት የዛኑ ጊዜ፣ بطلت አቆምኩ ወይም ደግሞ وقفت አቆምኩ። بطلت ወይም وقفت ሁለቱንም መጠቀም ትችላላችሁ። የዛኑ ጊዜ አቆምኩኝ። في نفس الوقت፣ في نفس الوقت بطلت። ሌላው ደግሞ ሹፌር ማለት سواق ነው። ሹፌር سواق ነው የሚባለው ማለት ነው። ይሄ ወንዶች ናቸው ይህን ጥያቄ የጠየቁት። سوق سيارة ማለት መኪና ንዳ፣ سوق سيارة። جيب مفتاح السيارة የመኪና ቁልፍ አምጣ። جيب مفتاح السيارة የመኪና ቁልፍ አምጣ። سوق سيارة መኪና ንዳ። እንደዚሁም ደግሞ وقف السيارة ማለት መኪናውን አቁም። وقف السيارة መኪና አቁም። ሌላው ደግሞ جيب سيارة መኪናውን አምጣ። جيب سيارة መኪናውን አምጣ። ሌላው ደግሞ سوق يمينك፣ سوق يمينك በቀኝህ ንዳ። سوق يمينك በቀኝህ ንዳ። سوق يسار በግራ ንዳ። سوق يسار በግራ ንዳ። طريق መንገድ ነው። طريق መንገድ ነው። شارع ውጭ ነው። شارع ውጭ ነው። طريق መንገድ ነው። እንደዚሁም ደግሞ خطة፣ خطة ማለት ይሄ እንደዚህ እንትን የተባለው መንገድ አለ አይደል? እሱ خط ይሉታል። خط ማለት እንደዚህ ዝብርርቅ ያለው መንገድ ያ خط ይባላል። خط። ሌላው ደግሞ جيبي أغراض من السيارة፣ جيبي أغراض من السيارة ከመኪና እቃ አምጪ። جيبي أغراض من السيارة ከመኪና እቃ አምጪ ማለት ነው። ሌላው ደግሞ سكري باب السيارة፣ سكري باب السيارة ማለት የመኪናውን በር ዝጊ ማለት ነው። سكري باب السيارة ማለት የመኪናውን በር ዝጊ። እንደዚሁም ደግሞ اركبي السيارة፣ اركبي السيارة መኪናው ላይ ውጪ፣ መኪና ግቢ እንደማለት ነው። اركبي في السيارة። ركبي أغراض في السيارة፣ ركبي أغراض في السيارة እቃውን መኪና ውስጥ ጨምሪ፣ መኪናው ላይ አድርጊ ማለት ነው። እቃውን መኪናው ላይ አድርጊ። ركبي አስገቢ ማለት ነው። يعني دخلي ይላሉ። دخلي في أغراض السيارة ይላሉ አንዳንዶቹ ማለት ነው። دخلي ከተባልሽም ጨምሪ ማለት ነው። يعني دخلي አስገቢ ማለት ነው። ركبي ከተባልሽም ደግሞ እንደዚሁ አስገቢ ማለት ነው። ሁለቱንም እወቁት፣ ሁለቱንም ስለሚጠቀሙት ማለት ነው። دخلي أغراض في السيارة እቃውን መኪና ውስጥ አስገቢ። دخلي أغراض ወይም ደግሞ ركبي أغراض ስትባሉ መኪና ውስጥ እቃውን አስገቢ ወይም ጨምሪ እንደማለት ነው። እንደዚሁም ደግሞ اركبي قدام፣ اركبي قدام እፊት ተቀመጪ ማለት ነው። اركبي ورا፣ اركبي ورا السيارة፣ اركبي ورا ማለት ከኋላ፣ اركبي ورا ከኋላ ግቢ ማለት ነው። اركبي ورا ከኋላ ግቢ፣ اركبي ورا ከኋላ ግቢ። اركب ورا ለወንድ ነው፣ ከኋላ ግባ። اركب ورا ከኋላ ግባ። نزلي أغراض من سيارة፣ نزلي أغراض من السيارة ከመኪና እቃ አውርጂ። نزلي أغراض من السيارة ከመኪና እቃ አውርጂ። نزل أغراض من السيارة ከመኪና እቃ አውርድ። نزل ማለት ለወንድ ነው። نزلي ሲሆን ለሴት ነው። نزلي ለሴት ነው እና نزلي እና نزل ይለያያሉ። نزل ለወንድ ነው። نزلي ግን ለሴት ነው። اركب ግባ ለወንድ ነው። اركب في السيارة መኪና ውስጥ ግባ፣ መኪና ግባ፣ መኪና ውስጥ ግባ። اركبي ለሴት ነው። اركب اركبي። نزل نزلي፣ نزلي አውርጂ፣ نزل አውርድ ማለት ነው። እና በዚህ ጉዳይ ላይ ሌሎች ጥያቄዎች ካሏችሁ አስተናግዳለሁ። ጥያቄዎቻችሁን ከታች comment ስር በፈለጋችሁት መንገድ መጠየቅ ትችላላችሁ። አብሽሩ፣ በቻልኩት መጠን እመልስላችኋለሁ ማለት ነው። የዛሬ ጥያቄያችሁ በትክክል እንደተመለሰላችሁ ተስፋ አድርጋለሁኝ። የእናንተ ጥያቄ መጠየቅ ለብዙዎች ስለሚጠቅም መጠየቅ የምትፈልጉትን ጥያቄዎች መጠየቅ ትችላላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንደዚሁም ደግሞ ለዚህ YouTube channel አዲስ የሆናችሁ like ማድረጋችሁ እንዳትረሱ። Like ስታደርጉ ብዙ እህቶች ጋር የመድረስ chance አለውና like አድርጉ ቤተሰቦቼ፣ share አድርጉላቸው። ብዙዎች ይጨናነቃሉ። እኔ ጋር አልሐምዱሊላ በውስጥም ስትመጡ ጥያቄዎቻችሁን እመልሳለሁኝ። በዚህ በ comment ም ስትመጡ ጥያቄዎቻችሁን እመልሳለሁ። ብዙዎች ስደት ታውቃላችሁ፣ ኃይለኛ ብቸኝነት አለበት። ስደት ታውቃላችሁ፣ ሰው ይጠማችኋል። ስደት ታውቃላችሁ፣ ብዙ ነገር ይቸግራችኋል። የምትጠይቁት ሰው ታጣላችሁ እና ብዙ ነገራቶች አሉና share አድርጉላቸው። መጠየቅ የሚፈልጉት ጥያቄ ካለ መልስላችኋለሁኝ። ስደት ትንሽ challenge አለው። ትንሽ ብቻ ሳይሆን ከበድ ያለ challenge አለው፣ ግን ጠንካራ ነው የሚያደርገን። በጣም ጎበዝ ነው የሚያደርገን። ችግሮች ጠንካራ ያደርጉናል እንጂ ችግሮች እንትን አይሉንም፣ አያደክሙንም። የሰው ልጅ የማያልፈው መከራ የለም። የሰው ልጅ የማይወጣው ዳገት የለም። ጠንክሩ፣ አይዟችሁ። ኃይለኛ ብቸኝነት አለ፣ አዎ አለ። ግን ኢንሻአላህ በዚህ አይቀጥልም። ይሄ ብቸኝነት በዚህ አይቀጥልም። ይሄ ድካም፣ ይሄ ልፋት በዚህ አይቀጥልም።
ሁሉም በሂደት ያልፋሉ። ግን እናንተ ጠንካራ መሆን አለባችሁ። የተሻለ ነገር ማሰብ አለባችሁ። ህይወቴን እንዴት ቀይረዋለሁ ብላችሁ ማሰብ አለባችሁ። እንደዚህ የምትደክሙለትን የምትለፉለትን ብራችሁን save ማድረግ አለባችሁ። ለምን ነገ ሀገራችሁ ሄዳችሁ የተሻለ ነገር እንድትሰሩ፣ የተሻለ ደረጃ እንድትደርሱ። ዛሬ የቤት ሰራተኛ ነን ማለት በዚሁ ህይወታችን በዚሁ ይቀጥላል ማለት አይደለም። ነገ ህይወታችንን መቀየር አለብን። ከዚህ የተሻለ ማድረግ አለብን። መማር ከሆነ ተምረን የተለያየ ነገር ምን ማድረግ ነው የሚሻለው? የመጣሁበት ዓላማ ነው። መጠንከር አለብኝ። በትንሹ ተስፋ መቁረጥ የለብኝም። ምክንያቱም ነገ ብዙ ነገር ይጠብቀኛል። ወጣት ነኝ። በወጣትነቴ ደግሞ በጤናዬ በወጣትነቴ ነው መስራት ያለብኝ፣ መታገስ ያለብኝ ቦታ ላይ ታግሼ መስራት ያለብኝ ብላችሁ ራሳችሁን አሳምኑት። በቋንቋ ሁኔታ አታጨናንቁ ራሳችሁን። ወይኔ ዓመት ሆነኝ፣ ይሄን ያህል ጊዜ ሆነኝ ምናምን ለማወቅ ከፈቀዳችሁለት ራሳችሁን ታውቃላችሁ። አውቃለሁ ብላችሁ ለማወቅ ከፈቀዳችሁለት ለራሳችሁ የማታውቁት ነገር የለም። ግን ዝም ብሎ ሊገባችሁ አይችልም። ማንኛውም ነገር ዋጋ ይፈልጋል። ዋጋ ይፈልጋል። ማጥናት፣ ማዳመጥ፣ ምን እንደሚሉ ትኩረት መስጠት ትኩረትን ይፈልጋል። ትኩረት ከሰጣችሁ የማይገባችሁ ነገር የለም። በእርግጠኝነት ከትናንትናው ዛሬ በደንብ ትሻላላችሁ። ብዙ ልጆች ላይ ለውጥ ያለሁኝ ተሻሽላችሁ ያለሁኝ ብዙ ልጆች ማለት ነው። እና ይሄ ደግሞ የለውጣችሁ አንዱ መሆኑን ማወቅ አለባችሁ። እኔ ከትናንትናው ከተሻልኩኝ እንዴ አልሐምዱሊላህ፣ ትናንትና እንደዚህ ነበርኩ፣ ዛሬ ግን ከትናንትናው የተሻለ ነው፣ የተሻለ ነገር ማሰብ ችያለሁ፣ በቋንቋም ደረጃ የተሻለ ሆኛለሁ ብዬ ካሰብኩኝ የነገውን ለውጤን ደግሞ እጓጓለሁ። ነገ ደግሞ የተሻለ ለመሆን አስባለሁ። ስለዚህ የዛሬውን ለውጣችሁን በማየት ነጋችሁን አሻሽሉት። በርቱ፣ ትችላላችሁ። አትችሉም የሚላችሁን ጭንቅላታችሁን እንዳሰሙት። ነፍስያ አለች፣ አትችይም እኮ አንቺ ተስፋ የለሽም እኮ በቃ በቃልሽ ይልሻል ሰይጣን። ነፍስያ ተውተውትሻለች። አሸንፊያት፣ እችላለሁ፣ አደርጋለሁ፣ ፈለኩበት ደረጃ መድረስ እችላለሁ ብላችሁ ራሳችሁን አሳምኑ። ደግሞ ጎበዝ ናችሁ፣ ትችላላችሁ። የአረብ ሀገርን ሴት ጉብዝና ማንም አያገኘውም። እውነቴን ነው የምላችሁ፣ ማንም አያገኘውም፣ ማንም አይኖረውም። ሲታይ ኢትዮጵያ ሆነን ስናይ በቃ አረብ ሀገር ያለ ሰው ማለት ተመችቶት በጣም ደስተኛ ሆኖ የሚኖር ነበር የሚመስለን፣ ግን እንደዛ አይደለም። እዚህ ስንመጣ ግን የአረብ ሀገርን ሴት የጥንካሬ ጥግ ነው የምናየው። የጥንካሬ ጥግ፣ እንደዚህ እኮ ነው እንዴ ለካ ብር ነው የሚያገኙት፣ እንደዚህ ዋጋ ይከፍላሉ እንዴ ለካ ብለን እንድንገረም ያደርገናል። በጣም ብዙ ነገራቶችን እንድንገረም አጂብ እንድንሰኝ ያደርገናል። እና ውዶቼ በጣም ነው የምወዳችሁ፣ በጣም አከብራችኋለሁ። ክበሩልኝ፣ ኑሩልኝ። ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ማንኛውንም ጥያቄ መጠየቅ ከፈለጋችሁ እኔ በማንኛውም ሰዓት ላይ ለእናንተ ለእህቶቼ ጥያቄያችሁን ለመመለስ የቻልኩትን ነገር ጥያቄያችሁን ለማስተናገድ ዝግጁ ነኝ። አብሽሩ፣ አላህ ይገዛችሁ፣ አላህ ያሰባችሁበት ደረጃ አድርሳችሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።